እንላለን። ይሄንን ምሳሌ ስናሳያችሁ ይሄ ምሳሌ ነው እንጂ ኢየሱስ አይደለም። ኢየሱስ ግን እንደገና የሚመጣው ለፍርድ ነው። ኢየሱስ ድጋሚ ሲመጣ አይተፋበትም። ኢየሱስ ድጋሚ ሲመጣ አይገረፍም። ኢየሱስ ድጋሚ ሲመጣ አይንገላታም። በመስቀል ላይም አይሰቀልም። ኢየሱስ ሲመጣ ለፍርድ ነው የሚመጣው። ኢየሱስ ሲመጣ ሁሉንም ሰው አንድ ጥያቄ ነው የሚጠይቀው። ሁላችንም የሰው ልጆች በሙሉ አንድ ጥያቄ እንጠየቃለን። እሱም እግዚአብሔር የሚጠይቀን ስም በሕይወት መዝገብ መመዝገቡን እግዚአብሔር የሚጠይቅ በጌታ በኢየሱስ አምነሃል ወይ? የላኩልህን ኢየሱስን አምነሃል ወይ? ወደ ልብህ አስገብተሃል ወይ ነው የሚለው። በእሱ አምነሃል ወይ ነው የሚለው። ምክንያቱም መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ በጌታ በኢየሱስ ክርስቶስ ያመነ የዘላለም ሕይወት አለ ይላል። በማመን ነው፣ በማመን ነው። ኢየሱስ ከፍሎልሃል። ሌላ ድጋሚ ልንከፍል አንችልም። ኢየሱስን በማመን ግን የዘላለም ሕይወት አለን። ኢየሱስን በማመን፣ ኢየሱስ ክርስቶስን በማመን ወደ ዘላለም ሕይወት መግባት እንችላለን። የእግዚአብሔር ልጅ ሆነን ከእግዚአብሔር ጋር በኃጢአት የተጣላን መታረቅ እንችላለን። ኢየሱስን ስናምን፣ ወደ ልባችን ስናስገባ ከእግዚአብሔር ጋር እንታረቃለን። እናንተ የተከበራችሁ፣ በእግዚአብሔር አምሳል የተሰራችሁ፣ የእግዚአብሔር እስትንፋስ ያለባችሁ፣ እግዚአብሔር በክርስቶስ ደም የዋጃችሁ፣ ኢየሱስን እኮ የእግዚአብሔር ወደዚህ ምድር የላከው ላንተ ነው፣ ላንቺ ነው፣ ለእኛ ነው፣ ለሁላችንም ነው። እናንተ ወገኖቼ ዛሬ ነግራችኋለሁ፣ እግዚአብሔር በጣም ይወዳችኋል። ስለሚወዳችሁ ይህንን የምስራች ልንነግራችሁ ግድ ብሎን ወጣን። ያየነውን የቀመስነውን እንናገራለን። እኛ እውነትን አይተን ነው። እኛ የቀመስነው ከሞትንበት ያስነሳን፣ ከተጣልንበት ያሰበን ይሄ እግዚአብሔር ነው። ዛሬ ጌታ ኢየሱስ ክርስቶስን ሰው ወደ ልቡ አስገብቶ፣ ሰው ወደ ልቡ አምኖ።